አማራጭ የሙግት መፍቻ እንግዲህ በጣም ሰፊ ነው። በተለያዩ በ academics ውስጥ ባሉ፣ professional በምንላቸውም እንዲሁም በምርምር ዘርፍም ባሉ በተለያየ መንገድ የሚተረጎምና በስፋት የሚታይ አንድ የግጭት መፍቻ ዘርፍ ተደርጎ የሚወሰድ ነው። ከስሙ እንደምንረዳው አንድ ግጭት ሲከሰት ሊፈታ የሚችልባቸው መንገዶች ሆነው ግን የክርክር መንገድን አማራጭ አድርገን የምናስብበት የግጭት የምንፈታበት መንገድ እሱን የሚያስብ ነው። አማራጭ የሙግት መፍቻ ወይም የግጭት መፍቻ እየተባለ የሚጠራው ማለት ነው። ስለዚህ ብዙ አይነት explanation ኖች ይኖሩታል። አማራጭ ስንል ለክርክር አማራጭ ነው ብለን ከተነሳን ምንድነው ጥቅሙ ብለን ስናስብ በክርክር ይኖር የነበረን የግጭት የተፈጠረባቸው ወይም አለመግባባት ውስጥ የገቡ ሁለት ወይም ከዛ በላይ የሆኑ አካላትን ሰላማዊ በሆነ መንገድ ከክርክር አማራጭ በሆነ የተሻለ መንገድ ግጭታቸውን እንዲፈቱ የሚያደርጉበት ስርዓት ነው። ከግጭቱን ከፈቱ በኋላ ሰላማዊ ኑሯቸው ከአለመግባባቱ በፊት የነበረው ሕይወታቸው እንዲቀጥል የሚያደርግ፣ በ cost ደረጃም በክርክር ከሚወጣው cost፣ በጊዜ ደረጃም በክርክር ከሚባክነው ጊዜ በጣም ያጠረ እና በጣም ባነሰ ወጪ የሚከናወን የግጭት መፍቻ መንገድ ነው ማለት ነው። ምን ምንን ያካትታል ተብሎ ሲታይ የተለያዩ መንገዶች አሉ። የአማራጭ የግጭት መፍቻ ብለን የምናስባቸው አማራጮች የተለያዩ ናቸው። ምናልባት በእንግሊዝኛው negotiation የምንለው አለ፣ mediation፣ conciliation እና arbitration generally የሚነሱት አራት ሆነው በአማርኛ ስናያቸው የመጀመሪያው ውይይት ብለን የምንጠራው ሁለቱ ወገኖች ራሳቸው መድረክ ተመቻችቶላቸው ተወያይተው ግጭታቸውን የሚፈቱበት አንድ መንገድ ነው። ምናልባት ይሄ ድርድር ተብሎም አንዳንዴ confuse ይደረጋል፣ ግን በጣም የሚቀርበው ውይይት ወደሚለው ነው። ሁለተኛው mediation ወይም ድርድር ተብሎ የሚጠራ የግጭት መፍቻ መንገድ ነው። ይሄም alternative ነው። Mediation ምናልባት ከ negotiation ወይም ከውይይት የሚለየው ሁለቱ ግጭት የተፈጠረባቸው ወገኖች ግጭታቸውን ለመፍታት የሶስተኛ ወገንን ድጋፍ የሚያገኙበት ነው። ስለዚህ አንድ ሶስተኛ ወገን ሁለቱ ቁጭ ብለው ድርድር እንዲያደርጉ የመደራደሪያ ሀሳቦችን እያቀረበላቸው ራሳቸው የድርድሩን ውጤት የሚያመጡበትና ለዛ የድርድር ውጤት መምጣት ድጋፍ የሚደረግበት የአንድ የግጭት መፍቻ ስርዓት ነው ማለት ነው የድርድር የሚባለው። ሶስተኛው conciliation ተብሎ እኛ usually እርቅ እየተባለ የሚተረጎም ነው። በ traditionally ካየነው እርቅ የምንለው ሽምግልና የሚሉትን የሚያካትት እንዲሁ ይሄም ሶስተኛ ወገንን የሚይዝ ሆኖ ግን በተለምዶ አንተም ተው አንቺም ተይ የሚባልበት አይነት ስርዓትን more ወደዛ የቀረበ የሚመስል ነው። ነገር ግን በእንግሊዝኛ term ኡና research ኦች እንደሚያሳዩት ወደ arbitration ቀረብ ያለ ሰፊ የሆነ ስነ ስርዓትን የሚከተል አይነት የግጭት መፍቻ መንገድ ነው እርቅ የሚሉት። ሌላኛው arbitration ወይም የግልግል ዳኝነት ብለን የምንጠራው አንዱ የግጭት መፍቻ መንገድ ነው። ይሄኛው ቅድም ከጠቀስኳቸው መንገዶች በተወሰነ ደረጃ ስነ ስርዓትን ተከትሎ ወደ ፍርድ ቤት ክርክር የሚቀርብ አይነት ሂደትን የሚያልፍ የግጭት መፍቻ መንገድ ነው። በዚህኛው ልክ እንደ ፍርድ ቤት ክርክር ግጭት ውስጥ ያሉ ወገኖች ክርክር የሚያደርጉበት፣ ማስረጃዎቻቸው ልክ በፍርድ ቤት የክርክር ሂደት አይነት የሚሰማበት፣ በውጤትም ደረጃ ልክ የፍርድ ቤት ክርክርን አከራክሮ አንድ ዳኛ እንደሚወስነው በዚህኛውም ሌላ ሶስተኛ ወገን የግልግል ዳኛ ተብሎ የሚጠራ የግልግል ዳኝነት ውሳኔ የሚሰጥበት አይነት ስርዓት ነው። ከፍርድ ቤት እንዴት ይለያል ተብሎ ለሚነሳ ጥያቄ almost ተመሳሳይ ስለሆነ አብዛኛው ነገር እንዴት ይለያል ተብሎ ለሚነሳው ጥያቄ አንደኛ ዳኛውን የሚመርጡት ሁለቱ ግጭት ውስጥ ያሉ ወገኖች ናቸው። አስቀድመው በሚኖራቸው ውል አሊያም ግጭቱ በተፈጠረ ጊዜ በሚያደርጉት ስምምነት ዳኛ የሚሆናቸውን ሰው የሚመርጡት ነው። የሚመርጡበት አንድ ስርዓት አለ። ዳኛው የሚመራበትን ስነ ስርዓትም እንዲሁ ሁለቱ ወገኖች መወሰን የሚችሉበት እድል አለ እና ሌሎች ሌሎች ከፍርድ ቤት ክርክር የሚለየው feature ኦች አሉት ማለት ነው። Arbitration ወይም የግልግል ዳኝነት ብለን የምንጠራው። ሌሎች አማራጭ የግጭት መፍቻ ተብለው የሚታሰቡ ሀሳቦችም ያው በአንድም ወይም በሌላ መንገድ ከነዚህ ጋር የተቀራረቡና በእነዚህ ውስጥ ተጠቃለው የሚታዩ ሆነው ነው የምናገኛቸው። እንደ ፍትህ ሚኒስቴር የአማራጭ የሙግት ወይም የግጭት መፍቻ መንገዶችን እንተገብራለን ወይ የሚለውን ጥያቄ መጀመሪያ ማንሳት ነው ተገቢ የሚሆነው። ምክንያቱም አማራጭ የግጭት መፍቻ ቅድም እንዳልኩት ብዙ ጊዜ ሁለት ወገኖች ራሳቸው ተስማምተው የሚመርጡትና ሁለት ወገኖች የሚያቋቁሙት አይነት ፎረም ነው፣ መድረክ ነው። ስለዚህ አስቀድሞ ራሱን establish አድርጎ እኔ የአማራጭ የሙግት መፍቻ ስራዎችን እሰራለሁ ብሎ የተመዘገበ አንድ ተቋም እስካልሆነ ድረስ ፓርቲዎቹ ወይም ደግሞ ሁለቱ ወገኖች የሚመርጡት ወይም የሚያቋቁሙት ነው የሚል እሳቤ ነው የሚኖረው። ከዛ አንጻር ፍትህ ሚኒስቴር እንደዛ ብሎ የተቋቋመ ተቋም አይደለም በመጀመሪያ ደረጃ። ነገር ግን እነዚህን ስራዎች እንዴት ይሰራል የሚለውን ስናስብ ለስራዎቹ መሰራት ጅማሮ የሆነው ጠቅላይ አቃቤ ሕግ ተቋቁሞበት የነበረው አዋጅ ቁጥር 943 2008 የወጣው፣ እዛ አዋጅ ላይ የጠቅላይ አቃቤ ሕግን የፍትሐ ብሔር ስልጣንና ኃላፊነቶች የሚደነግገው አንቀጽ ስር የመንግስት ተቋማት እርስ በርሳቸው ባልተግባቡባቸው የፍትሐ ብሔር ጉዳዮች ዙሪያ ጠቅላይ አቃቤ ሕግ ያን ጉዳይ ተመልክቶ በፍርድ ቤት ወይም ከፍርድ ቤት ውጪ በሆነ አማራጭ መንገድ ጉዳዮቻቸው እንዲፈታ ውሳኔ ይሰጣል ተብሎ ተመልክቶ ነበረ። ስለዚህ ሁለት የመንግስት ተቋማት የሚጣሉበት የፍትሐ ብሔር ጉዳይ የተለየ interest ን ለማስጠበቅ የሚሟገቱበት ሳይሆን በመካከላቸው በተፈጠረ misunderstanding እየተሟገቱ የሚገኙበት ስለሆነና የአንደኛው ማሸነፍ በተለየ መንግስትን አይጠቅመውም፣ የሌላኛው መሸነፍ በተለየ መንግስትን አይጎዳውም። ዞሮ ዞሮ የመንግስትና የህዝብን interest ለማስጠበቅ ስለሚቋቋሙ ማለት ነው ተቋማቱ። ስለዚህ ሁለቱንም ፍርድ ቤት ተከራክረው ወይም ደግሞ ሌላ formal በሆነ መንገድ እንዲህ አይነት አለመግባባቶቻቸውን እንዲፈቱ ከምናደርግ አዋጁ ላይ በተቀመጠው መሰረት በአማራጭ በሆነ መንገድ አለመግባባታቸው እንዲፈታ የምናደርግበትን አሰራር ማስቀመጥ አለብን በሚል መነሻ ጥናቶች ተከናውነው ነው የአማራጭ የግጭት መፍቻ ስራዎችን ፍትህ ሚኒስቴር፣ የቀድሞ ጠቅላይ አቃቤ ሕግ አሁን ደግሞ ፍትህ ሚኒስቴር እያልን በምንጠራው እንዲሰራ የተመላከተው በጥናቱ ላይ ማለት ነው። ስለዚህ ስራዎቹን ለመስራት የጀመርነው በሁለት የመንግስት ተቋማት መካከል ነው ብለን ነበረ። ሆኖም ግን ዓላማው የህዝብና የመንግስትን interest ማስጠበቅ እስከሆነ ድረስ አንደኛው ያለመግባባት ውስጥ ያለው አካል አንደኛው መንግስት ሆኖ ወይም የመንግስት ተቋም ሆኖ ከዚህ የመንግስት ተቋም ጋር አለመግባባት ውስጥ የገባው ደግሞ ግለሰብ ወይም ደግሞ ሌላ ድርጅት፣ የግል ድርጅት በሚሆንበት ጊዜ በክርክር still ሊጠበቅ ይችላል ብለን ከምናስበው interest በላይ ሁለቱን ወገኖች፣ የመንግስቱን አንድ ተቋምና ግለሰብ ወይም የግል ድርጅቱን እኛ ጋር እንዲቀርቡ አድርገን አማራጭ በሆነ መንገድ ጉዳያቸውን አለመግባባታቸውን እንዲፈቱ የምናደርግበትንም ሌላ አሰራር ከሁለት የመንግስት ተቋማት መካከል የሚፈጠረውን ከመፍታት ባሻገርም እንዲሁ በጥናት የደረስንበትና ሰፊ ስራዎች እያከናወንበት ያለው ነው። በሶስተኛ ደረጃ ይሄን አገልግሎት የምንሰጠው በዚሁ አዋጅ ላይ የጠቅላይ አቃቤ ሕግ በቀድሞ የገንዘብ በፌዴራል ፍርድ ቤቶች የፍትሐ ብሔር ክስ መስርተው መከራከር ለማይችሉ፣ የገንዘብ አቅም ለሌላቸው ግለሰቦች የሕግ ምክር አገልግሎት እንዲሰጥ በተቀመጠው በተሰጠው ስልጣን በተጣለበት ኃላፊነት መሰረት ለነዚህ በፍትሐ ብሔር ጥቅማቸው ለተነካና የገንዘብ አቅም ለሌላቸው ግለሰቦች ይሄንን አገልግሎት መስጠት በፍርድ ቤት ጉዳዮች የሚወስዱትን ጊዜ ከማስቀረት አንጻር፣ ከሚያስወጣውን ወጪ ከማስቀረት አንጻር፣ እንዲሁም ሰላማዊ ኑሯቸው የተጠበቀ እንዲሆን ከማስቻል አንጻር ይህንን አገልግሎት በስፋት ለነሱም መስጠትን በጥናቱ ካዳበርነው በኋላ አሰራር የዘረጋንለት ነው ማለት ነው። ስለዚህ እንደ ፍትህ ሚኒስቴር ይሄን አገልግሎት እንደ አንድ መድረክ፣ እንደ አንድ ፎረም ሆኖ ይሰጣል። በሌላ መልኩ ደግሞ ፍትህ ሚኒስቴር ሌሎች የመንግስት ተቋማት በዚህ አይነት የግጭት መፍቻ መንገድ ክስ ሲቀርብባቸው ወይም ክስ ሲያቀርቡ ከነሱ ጋር በጋራ ሆኖ ወይም ደግሞ ጉዳያቸውን በተናጠል ይዞላቸው እነዚህን የግጭት መፍቻ ሂደቶች የሚመለከቱ መድረኮች ላይ እየቀረበ እነሱ represent አድርጎ እየቀረበ ይህንን ስራ የሚሰራበት፣ ይህን አገልግሎት የሚሰጥበትም ሁለተኛው መንገድ ነው ማለት ነው። So በዚህ መልኩ ስራዎቹ እንዴት ተጀመሩ፣ እንዴት ይሰራሉ የሚለውን በመመሪያ ለማስደገፍ ተሞከረና ስራዎችን መስራት ጀመር። ምናልባት እነዚህ ስራዎች ሲሰሩ የመንግስት ተቋማት በሚሆኑበት ጊዜ በአዋጁ የተሰጠ ስልጣን ስለሆነ ጠቅላይ አቃቤ ሕግ ነው የሚወስነው። ፍርድ ቤት ከሚሄዱ በአማራጭ የግጭት መፍቻ መንገድ ጉዳያቸው እንዲፈታ ማድረግ ይገባናል የሚል ውሳኔ የሚወስነው ጠቅላይ አቃቤ ሕግ ፍትህ ሚኒስቴር ነው። እንደሱ ከሆነ ስምምነታቸው ሳይጠበቅ እንዲስማሙ ይፈለጋል። ለዚህ መድረክ እንዲቀርቡ ስምምነታቸው ይጠበቃል። ሆኖም ግን መስማማት የማይችሉ እንኳን ከሆነ ውሳኔ መስጠት ስልጣን ስለተሰጠው በዛ መሰረት ውሳኔ ወስኖ ግጭቱን አማራጭ በሆነ መንገድ ይፈታል ማለት ነው። ይሄ ምናልባት 943/2008 ላይ ተደንግጎ የነበረበት ሁኔታ በተወሰነ ደረጃ clarity ይጎለዋል፣ ግልጽነት ይጎለዋል ተብሎ ነበረ። ሆኖም አሁን አዲሱ የአስፈጻሚ አካላትን ለማቋቋም የወጣው አዋጅ ላይ ፍትህ ሚኒስቴር በሁለት የመንግስት ተቋማት መካከል የሚፈጠር ፍትሐ ብሔራዊ አለመግባባትን ተመልክቶ ውሳኔ ይሰጣል ብሎ እዛኛው አዋጅ ላይ ጎድሏል የተባለውን የግልጽነት ሁኔታ በደንብ clear አድርጎ፣ ግልጽ አድርጎ አስቀምጦታል ማለት ነው። ሆኖም ግን ግለሰቦችን ያማከለ ደግሞ ግለሰቦች ወይም ድርጅቶችን ያማከለ የአማራጭ ግጭት መፍቻ ስራ ስንሰራ ግለሰቦቹ ወይም ድርጅቶቹ ፍቃደኝነታቸው ተጠይቆ ፍቃደኝነታቸውን በጽሁፍ አረጋግጠው ነው ስራው የሚሰራው። ምክንያቱም መጀመሪያ ላይ ስንነሳ የግጭት መፍቻ የአማራጭ የግጭት መፍቻ ስርዓት በባህሪው ሁለቱ አለመግባባት ውስጥ ያሉ ወገኖች ተስማምተው የሚቀርቡበት፣ ተስማምተው የሚዳኙበት ስርዓት ነው ብለን ስለተነሳን ከዛ አንጻር ግጭታቸውን አለመግባባታቸውን ለመፍታት በጽሁፍ ስምምነታቸውን አቅርበው የምንሰራው ነው የሚሆነው ማለት ነው። So በዚሁ የአሰራር ስርዓት መሰረት ስራዎችን ስናከናውን ቆይተናል። ባለፈው ሩብ ዓመት የፈጸምናቸውን ስራዎች ስንመለከት በአጠቃላይ ወደ 25 የሚጠጉ የአማራጭ የግጭት መፍቻ ስራዎችን ሰርተናል። ከነዚህ ውስጥ ድርድር ብለን የምንጠራው 15 ስራዎች አካባቢ ተከናውነዋል በሩብ ዓመቱ። ግልግል ዳኝነት ደግሞ ብለን የምንጠራውን ስራ 10 ስራዎችን በሩብ ዓመቱ ማከናወን ተችሏል። እንግዲህ በአጠቃላይ በእነዚህ 25 ጉዳዮች ላይ የቀረበው የገንዘብ መጠን በብር ከ800 ሚሊዮን ብር በላይ የያዙ ናቸው። በዶላር ደግሞ ከ987 ሚሊዮን ዶላር በላይ፣ እንዲሁ በዩሮም ከ17 ሚሊዮን ዩሮ በላይ የያዙ ጉዳዮች ናቸው። አጠቃላይ 25ቱም ጉዳዮች የያዙት የገንዘብ መጠን ሲደመር ይሄንን ይመስላል።
ያው በባህሪያቸው የመንግስት ተቋማት የሚያደርጓቸው ውሎች፣ የሚኖራቸው የኢንቨስትመንት እና የንግድ ግንኙነቶች በጣም ሰፊ የሆኑ ህግጋትን፣ ሰፊ የሆኑ ጉዳዮችን የሚያካትቱ ከመሆናቸው አንጻር በታሰበው ልክ በአጭር ጊዜ ሂደቶቹ አይጠናቀቁም። የድርድሩም ሆነ የግልግል ዳኝነቱ ምናልባት ሳምንታትን አልፎም ወራትን ብሎም ዓመታትን የሚወስዱ ናቸው። አሁን ከጠቀስኳቸው 25 በሩብ ዓመቱ ታዩ ካልኳቸው ጉዳዮች መካከል ውሳኔ አግኝተው የተቋጩ ሶስት ጉዳዮች ናቸው። በእነዚህ ጉዳዮች ድርድር በመደረጉ እንዲሁም በግልግል ዳኝነት መንግስትን በአግባቡ መወከል በመቻላችን በግልግል ዳኝነት ቀርቦብን ከነበረ ከ300 ሚሊዮን ዶላር በላይ የግልግል ዳኝነት ክስ ሀገራችንን ነፃ ማውጣት ችለናል እና ከቀረበባት ክስ ነፃ ስትወጣ 300 ሚሊዮን እና ከዛ በላይ የሆነ ዶላር እንዳትከፍል ማድረግ ተችሏል ማለት ነው። በድርድር ካየናቸውም እንዲሁ የመንግስት ተቋማትና ግለሰቦችን ያካተቱ ጉዳዮች ናቸው። በውል አለመግባባት የተፈጠረባቸው ጉዳዮች ሆነው በዛ ጉዳዮች የተነሳውን አለመግባባት በእኛ ተቋም በድርድር ተመልክተን አደራድረን በድርድር መቋጨት ተችሏል አለመግባባቱን። በዚህም በክርክር ሊወጣ ይችል የነበረን ከ65 ሚሊዮን ብር በላይ ማዳን ተችሏል እና በሩብ ዓመት የሰራናቸው 25 ስራዎች ሶስቱ ውሳኔ ያገኙና 22ቱ ደግሞ በሂደት ላይ ያሉ፣ ምናልባት ድርድሮች ላይ ያሉት የድርድር የውሳኔ ሀሳብ ነው እንደ ተቋም የምናቀርበውና የውሳኔ ሀሳብም ጭምር ያቀረብንባቸው በቅርቡ የሚጠናቀቁ ብዙ አሉ። በግልግል ዳኝነት ደግሞ እኛም የያዝናቸው መንግስትንም ደግሞ ወክለን የቀረብንባቸው ጉዳዮች እንዲሁ ለውሳኔም ጭምር የተቀጠሩ አሉ። እንግዲህ በቀጣይ በምናደርገው ደግሞ እነዚህን እንገልጻቸዋለን። የአማራጭ ግጭት መፍቻ አንደኛው ባህሪ እንዲሁም አንደኛው advantage ተጨማሪ ተመራጭ የሚያደርገው በአለመግባባቱ ወይም ለዳኝነቱ የሚቀርቡት አካላትን ሚስጥር የሚጠብቅ ነው። በግልጽ ችሎት የሚዳኙበት ወይም ደግሞ መረጃቸው እነሱ መረጃችን ለተፈለገው ዓላማ መዋል ይችላል ብለው እስካልፈቀዱ ድረስ ያንን መረጃ የማይወጣበት ነው። ስለዚህ ከዚህ አንጻር ከውሳኔ ካገኙት ጉዳዮች መካከል አንደኛውን ለአብነት ብዬ ማንሳት አልችልም። ነገር ግን ከተወሰኑት ውስጥ በግልግል ዳኝነቱ በሚዲያዎችም እንደሰማችኋቸው ዝርዝር ነገር አልተገለጸም። ማን ነበር በኢትዮጵያ ላይ ክስ አቅርቦ የነበረው የሚለው አልተገለጸም። ነገር ግን ሄግ ኔዘርላንድ ሲካሄድ የነበረ የግልግል Permanent Court of Arbitration የሚባል የግልግል ተቋም ጋር ሲካሄድ የነበረ ኢንቨስትመንትን መሰረት አድርጎ የተነሳ የግልግል ዳኝነት ክርክር ነው ያሸነፍነው እና ከ300 ሚሊዮን ዶላር በላይ ቀርቦ የነበረን ክስ ሀገራችንን እንዳትከፍል ማድረግ የቻልነው ማለት ነው። ስለዚህ ከዚህ አንጻር ስም ጠርተን የነከሌን ጉዳይ ብለን መጥቀስ አንችልም።